ድሬቲዩብ ሚዲያ በዛሬው የዜና መጽሔት እወጃው ሪፖርተር ጋዜጣ በትናንት እትሙ የሰማያዊ ፓርቲ ጠቅላላ ጉባኤ አመራሮቹን እያወዛገበ ነው በሚል ርዕስ የዘገበውን ጽሑፍ በስፋት የሚያስቃኘን ይሆናል። ሰማያዊ ፓርቲ መስከረም 28 ቀን 2009 ዓ.ም ጠቅላላ ጉባኤውን አድርጎ ቀድሞ የነበሩ የፓርቲውን ሥራ አስፈጻሚዎች በመሻር አዲስ ሥራ አስፈጻሚዎች መመረጣቸው ቢገለጽም ነባር የፓርቲው አመራሮች ደግሞ ድርጊቱ ሕገወጥና ምርጫው የፓርቲውን መተዳደሪያ ደንብ የጣሰ መሆኑን በመግለጽ እየተወዛገቡ ነው። በ3 ዓመት አንድ ጊዜ የሚካሄደው ጠቅላላ ጉባኤ ብሔራዊ ምክር ቤቱ ወይም የኦዲት ምርመራ ኮሚሽኑ ሊጠራ እንደሚችል በፓርቲው መተዳደሪያ ደንብ መደንገጉን መስከረም 28 ቀን 2009 ዓ.ም የተጠራው ጠቅላላ ጉባኤ በኦዲት ምርመራ ኮሚሽኑ የተጠራ ቢሆንም ሕገወጥ መሆኑን ኢንጂነር ይልቃል ጌትነት ይናገራሉ። የጠቅላላ ጉባኤው ሕገወጥ መሆን የሚጀምረው ከአካሄድ ጀምሮ መሆኑን የሚናገሩት ኢንጂነሩ ጉባኤው መካሄድ ያለበት የምክር ቤቱ አባላት ሲሟሉ ወይም ከግማሽ በላይ ሲገኙና ኮረም መሙላቱ ተረጋግጦ ነው። ነገር ግን አዲስ አመራር ነኝ የሚለው አካል ከግማሽ በታች ማለትም ከ226 የምክር ቤት አባላት ውስጥ የምርጫ ቦርድ ታዛቢና ሌሎች ተጋባዥ እንግዶችን ጨምሮ በ75 ሰዎች ስብሰባው መካሄዱን ኢንጂነር ይልቃል ገልጸዋል። ኮረም ካልሞላ የምርጫ ቦርድ ተወካይ እንዴት ተቀምጦ ምርጫውን ሊያስፈጽም እንደቻለ ሲጠየቁ እኔንም የገረመኝ እሱ ነው። ሊቀመንበሩ ባልፈረመበት የጥሪ ደብዳቤ መገኘት እንደማይቻል ቦርዱ እያወቀ ሌላ አካል ሲጠራው እንዴት ሊገኝ እንደቻለ የሚገርም ከመሆኑም በላይ የሚያጠያይቅም ነው ብለዋል። ሌላው ጉባኤው ሲደረግ ወጪ እንዳለው የሚናገሩት ኢንጂነሩ ወጪ የሚያጸድቀው የፓርቲው ሊቀመንበር ማለትም እሳቸው ቢሆኑም ጉባኤው በምን ወጪና በማን እንዳጸደቀው ጭምር ሁሉንም ማብራሪያ በማከል ለምርጫ ቦርድ አቤቱታ ማቅረባቸውን አስረድተዋል። ጠቅላላ ጉባኤው ሕጋዊ ያለመሆኑን በተደጋጋሚ ለምን እንደሚናገሩ ያስረዱት ኢንጂነር ይልቃል ጉባኤውን አካሂደናል የሚሉት አካላት ሕጋዊ ከሆኑ ለምን በቢሮአቸው እንዳላደረጉና የመኢአድን ቢሮ እንደመረጡ ጥያቄ እንደሆነባቸው ይናገራሉ። በፓርቲው አመራሮች መካከል ያለው ዋናው ችግርና ልዩነት ምን እንደሆነ የተጠየቁት ኢንጂነሩ እሳቸው እስከሚያውቁትና እስከ 2008 ዓ.ም መጨረሻ ድረስ ምንም አይነት ችግር እንዳልነበረ ተናግረዋል። ለፓርቲው ሥራ ወደ ውጪ በሄዱበት ወቅት በዚያው ይቀራሉ ብለው ያሰቡ አካላት ጠቅላላ ጉባኤ ለማድረግ ሲዘጋጁ በመድረሳቸው ሁሉንም ነገር ለኢትዮጵያ ብሔራዊ ምርጫ ቦርድ ሪፖርት በማድረጋቸው ጉባኤው እንዲራዘም መደረጉን ገልጸዋል። አባላቱ ያሰቡት ነገር ባለመሳካቱ ቢሮ መስበርና ንብረቶችን መውሰድ የመሳሰሉትን ከአንድ የፓርቲ አባል የማይጠበቅ የወረደ ተግባር በመፈጸማቸው ጉዳዩን ወደ ሕግ ማለትም ፖሊስ ጣቢያ በመውሰድ ስራቸውን የቀጠሉ ቢሆንም በድጋሚ ህዳር 12 ቀን 2009 ዓ.ም ሌሊቱን የቢሮውን ጥበቃ በማባረር ቢሮአቸውን በወረራ መያዛቸውን አስረድተዋል። የፓርቲው ሊቀመንበር ደብዳቤ ሳይጽፍለት የኢትዮጵያ ምርጫ ቦርድ ምንም ማድረግ የሌለበት ቢሆንም የቦርዱ ጽሕፈት ቤት ኃላፊ ግን አዲሱ የሰማያዊ ፓርቲ አመራር ትክክል እንደሆነ ለመገናኛ ብዙሃን እየገለጹ ያለበት ሁኔታ በድጋሚ ሕገወጥና ተገቢ ያለመሆኑን ተናግረዋል። የቦርዱ ሰብሳቢ ፕሮፌሰር መርጋ በቃናን አነጋግረዋቸው አዲሱ አመራር ያቀረበውን የጉባኤ ሪፖርትና እሳቸው ያቀረቡትን አቤቱታ መርምሮ ውሳኔ እንደሚሰጡ ስለገለጹላቸው ውሳኔውን እየጠበቁ መሆኑን ተናግረዋል። የቦርዱ ጽሕፈት ቤት ግን ከስልጣኑ ውጪ የቦርዱን መሪ ሐሳብ የሚያስለውጥ አቅጣጫና ጫና ለመፍጠር የሚያደርገው ጥረት ተገቢ አለመሆኑን አክለዋል። የሕጋዊነት ጥያቄ እሳቸው ስለፈለጉ ወይም ስላልፈለጉ የሚመጣ ጉዳይ ሳይሆን የኢትዮጵያ ምርጫ ቦርድ ይልቃል ጌትነት የሰማያዊ ፓርቲ ሊቀመንበር ነው ብሎ የሰጠውን ዕውቅና መሻር የሚችለውም እሱና እሱ ብቻ ነው ብለዋል። በመሆኑም ይሄ ሂደት ሳይጠናቀቅ ማንም ተነስቶ ሊቀመንበር ነኝ ሊል እንደማይችልም ተናግረዋል። ሕግ ካለ ድርጊቱ ሁሉ ማለትም የአዲሱ አመራር አካሄድ ሕገ ወጥ እንደሆነ 100% እርግጠኛ መሆናቸውን የተናገሩት ኢንጂነሩ ከዚህ በፊት ብዙ ጉድ ስለታየ ውጤቱን ቀድሞ መተንበይ ቢያስቸግርም እሳቸውም ሆኑ የሰማያዊ ፓርቲ አባላትና አመራሮች እየጠበቁ የሚገኙት የቦርዱን ውሳኔ ብቻ መሆኑን አስረድተዋል።
ቦርዱ አዲሱን አመራር የሚቀበል ከሆነ ምን ለማድረግ እንዳሰቡ የተጠየቁት ኢንጂነር ይልቃል በአገሪቱ ፓርቲ እንዳሸን በፈላበት ሁኔታ ፈጥነው ፓርቲ ወደ ማቋቋም ባይሄዱም ከአባላቱ ጋር ሆነው ሊሰሯቸው የሚችሉ ብዙ አማራጮች እንዳሏቸው ተናግረዋል። ነገር ግን የቦርዱ ውሳኔ ሕጉን ተከትሎ ከተፈጸመ የሰማያዊ ፓርቲ ሊቀመንበርና አባላት እሳቸውና እሳቸው የሚመሩት አካል እንደሆነ በእርግጠኝነት ተናግረዋል። የታሰሩ ሰዎችና በስብሰባው ላይ ያልተገኙ ከ5 በላይ የሚሆኑ ስራ አስፈጻሚ ሆነው የቀረቡበት የጠቅላላ ምርጫ ሂደት ተቀባይነት ይኖረዋል የሚል ምንም አይነት ጥርጣሬ እንደሌላቸው ደጋግመው ተናግረዋል። ኢንጂነር ይልቃል 154 ሺህ ብር ይዘው ጠፍተዋል ስለመባሉ ተጠይቀው አንድ የፓርቲ መሪ ፓርቲውን የመሰረተና ብዙ ልምድና እውቀት ያለው ይህንን ተግባር ይፈጽማል የሚል እምነት የለኝም። ሰማያዊ ፓርቲ ለእኔ ልጄ ነው ብለው ሰማያዊ ፓርቲ አሁን ላለው ተቀባይነትና ለደረሰበት ደረጃ ብዙ አስተዋጽኦ ያደረጉት እሳቸው መሆናቸውን ተናግረዋል። የኢትዮጵያ ወጣቶች ስለ ሀገራቸው እንዲያስቡ ትግል ውስጥ ገብተው በመታገላቸው እንዲታሰሩ በማድረጉ ኃላፊነት ያለበትን ሰው 154 ሺህ ብር ወስዷል ብሎ ለመወንጀል መሯሯጥ ራስን ትዝብት ላይ መጣል መሆኑን ገልጸዋል። የእሳቸው ራዕይ ከአባላትና ከተለያዩ ደጋፊዎች የተገኘን ገንዘብ መውሰድ ሳይሆን የቆሙለትን ፖለቲካዊ ዓላማ ጫፍ ማድረስና የኢትዮጵያን ሕዝብ ፍላጎት ማሟላት መሆኑን ገልጸዋል። ሕዝቡ የፓርቲ አባላትን ሽኩቻ መስማት ስለሰለቸው የራሳቸውን ችግር በራሳቸው ለመጨረስ ከማሰብ እንጂ አንዳንድ አባላት እየፈጸሙ የሚገኘውን ሕገወጥ አካሄድ ምላሽ መስጠት አቅቷቸው እንዳልሆነም አክለዋል። በቀጣይ በሕግ አግባብ እንደሚሄዱበትም ገልጸዋል። መስከረም 28 ቀን 2009 ዓ.ም ሰማያዊ ፓርቲ ያደረገው ጠቅላላ ጉባኤ ሕጋዊና ትክክለኛ መሆኑን የሚናገሩት ደግሞ በጉባኤው የፓርቲው ሊቀመንበር ሆነው እንደተመረጡ የሚናገሩት አቶ የሺዋስ አሰፋ ናቸው። ከተባረረ ወይም መባረር ከማይፈልግ ሰው ሌላ ምን ይጠበቃል? በማለት የኢንጂነር ይልቃልን የሰማያዊ ፓርቲ ሊቀመንበር እኔ ነኝ ንግግር የሚያጣጥሉት አቶ የሺዋስ ማንኛውም ነገር የተደረገው የፓርቲውን መተዳደሪያ ደንብ በጠበቀና ሕጋዊ በሆነ መንገድ መሆኑን ተናግረዋል። ጠቅላላ ጉባኤውን በመኢአድ ቢሮ ያደረጉትም በአስቸኳይ ጊዜ አዋጁ ምክንያት አዳራሽ መከራየት ባለመቻላቸውና የተሻለ አዳራሽ በማግኘታቸው መሆኑን ገልጸዋል። የሰማያዊ ፓርቲ ኦዲትና ምርመራ ኮሚሽን ኃላፊ አቶ አበራ ገብሩ እንዳብራሩት ኢንጂነር ይልቃል እንዳሉት ጉባኤው የተካሄደው ኮረም ሳይሞላ ሳይሆን ሁሉም ነገር ሕጉንና የፓርቲውን ደንብ ተከትሎ ነው። የምርጫ ቦርድ ታዛቢ በተገኙበትና ሌሎች ተጋባዥ የፓርቲ አመራሮች በተገኙበት መካሄዱን ገልጸዋል። ደብዳቤ አጻጻፍን በሚመለከት በፓርቲው መተዳደሪያ ደንብ መሰረት ሌሎች ስራ አስፈጻሚዎችም መጻፍ እንደሚችሉና በዚያ መሰረት የጉባኤውን ታዳሚዎች መጥራታቸውን አክለዋል። ለጉባኤው ወጪ የተደረገውን ገንዘብ በሚመለከት በውጭ ሀገር የሚገኙ የፓርቲው ደጋፊ አካላት ልከውላቸው መሆኑን ይህንንም ለኢንጂነር ይልቃል በደብዳቤ እንደገለጹላቸው አስረድተዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ሁሉንም ነገር እንደተቀበላቸውና ግንኙነቱ ከአዲሱ አመራር ጋር እንደሆነ አቶ አበራ ገልጸዋል ሲል ሪፖርተር ጋዜጣ በትላንት እትሙ በሰፊው ዘግቧል።